የአይሁድ በዓል ነበረ ይላል። በዚያን ጊዜ መሰረቱን እኒና ወደ ትምህርቱ እንመጣለን። የአይሁድ በዓል ስለነበረ በዚያ የአይሁድ በዓል ላይ ጌታችን ኢየሱስ ክርስቶስም ወደ ኢየሩሳሌም መጣ ይላል። እንግዲህ አይሁድ በዓላትን የተለያዩ በዓላትን ያከብራሉ። በተለይም በጣም በርካታ ሕዝብ የሚሰበሰብበት በዓላት ሶስት በዓላት አላቸው አይሁድ። ይህንን በዘዳግም 16:16 እናገኛለን። በዓመት ሶስት ጊዜ በቂጣ በዓል፣ በሰባቱ የሱባኤ በዓል፣ በዳስ በዓልም ወንዶች ሁሉ በአምላክህ በእግዚአብሔር ፊትም እርሱ በመረጠው ስፍራ ይታዩ ይላል። በእግዚአብሔርም ፊት ባዶ እጃቸውን አይታዩ ይላል። እንግዲህ በእግዚአብሔር ፊት ይመጣሉ፣ ወደ ኢየሩሳሌም ወደ መቅደሱ ይሰበሰቡና እነዚህን ሶስት ታላላቅ በዓላትን ያከብራሉ። እንግዲህ ከሶስቱ ታላላቅ በዓላት አንዱ ነው ይህ በዓል። የጌታ የማን ነው? የቂጣ በዓል እንግዲህ የፋሲካ በዓል ነው። ያ የፋሲካ በዓል ሊሆን ይችላል ተብሎ ይነገራል። ይህ በዓል ጌታችን ኢየሱስ ክርስቶስ ፋሲካን እንደገና ያከበረበት ነው። በዮሐንስ ወንጌል ምዕራፍ 2 ላይ የቃና ዘገሊላን በዓል በዛ ቦታ ላይ ባደረገው ተአምር ላይ የፋሲካ በዓል ነበር። አሁንም የፋሲካ በዓል ነው። በጣም ብዙ ሕዝብ የሚሰበሰብበት በዓል ማለት ነው። በዚህ ቦታ ላይ ጌታችን ተገኝቷል። በበዓል ጊዜ ብዙ ሕዝብ ይሰበሰባልና መጥቷል። እንግዲህ ስፍራው እንደሚነገረው በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 2 ላይ እንዳየነው በኢየሩሳሌም በበጎች በር አጠገብ በዕብራይስጥም ቤተሳይዳ የምትባል አንዲት መጠመቂያ ነበረች ነው የሚለው። አምስት መመላለሻም ነበረባት ይላል። እንግዲህ እቺ የበጎች በር ይላል። የበጎች በር በጎች የሚገቡበት በር ነው። እንግዲህ ይሄ በ19ኛው ክፍለ ዘመን የተገኘ በአርኪኦሎጂ ነው የተገኘው። የቤተሳይዳ በአርኪኦሎጂ የተገኘ ነው። ምክንያቱም ጠፍቶ ነበረ ስፍራው። በመጽሐፍ ቅዱስ ታሪክ ላይ እንደምናውቀው ኢየሩሳሌም በ70 ዓመተ ምህረት ላይ ወድማለች፣ ጠፍታለች። በ70 ዓመተ ምህረት በጥጦስ ጊዜ ኢየሩሳሌም ወድማለች። ያ ጊዜ ሁሉም የጠፋበት ጊዜ ነው። ከዛ በኋላ ቦታውም አይታወቅም ነበረ። ነገር ግን ይሄ መጠመቂያው ስፍራ እንደዚህ ትልልቅ ሁለት መጠመቂያ ቦታዎች አሉ። እነዚህ ቦታዎች የተገኙት በአርኪኦሎጂ ጥናት እንደሆነ ይነገራል። ይሄም በሰሜኑ የመቅደሱ በኩል ነው። በሰሜኑ የመቅደሱ ታላቁ መቅደስ አለ እዚህ። እንግዲህ በዛ ሰዓት እሱም ፈርሷል። በዛ በሰሜኑ በኩል ይሄ ታሪክ በተሰራ ጊዜ መቅደሱ አለ፣ አልፈረሰም። በዛ በሰሜኑ መቅደስ በኩል ነው ይሄ እነዚህ ያሉት ማለት ነው። መጠመቂያው ፑሉ ያለው በዛ ቦታ ነው። ቤተሳይዳ ማለት ቤተሳይዳ ይሄ ቦታ ነው። እቺ ቦታ ደግሞ ጲላጦስ ጌታችን ኢየሱስ ክርስቶስ ላይ የፈረደበት ቦታ እንደሆነ ይነገራል። ይሄ ቦታ የመጠመቂያው ቦታ ነው ማለት ነው። በዕብራይስጥ በበጎች በር ይላል። እንግዲህ የበጎች በር ስንል በጎች የሚገቡበት በር ነው። በዚያ ሰዓት ላይ በግ ለመስዋዕት ይመጣል። በብሉይ ኪዳን ዘመን በግ ለመስዋዕት የሚመጣበት ጊዜ ነው። በጎች ብቁ የሆኑ በጎች ለመስዋዕት የሚመጡበት የሚገቡበት ስፍራ ነው። በጣም አስደናቂው ነገር ደግሞ የበጎች እረኛ የተባለው ጌታችን ኢየሱስ ክርስቶስም የገባው በዚህ በኩል ነው። እውነተኛው የበጎች እረኛ፣ እኔ እውነተኛ የበጎች እረኛ ነኝ ብሎ ራሱ ተናግሯል። ያ ብቻም ሳይሆን አማናዊ በግ ነዋ በግኡ ለእግዚአብሔር ብሎ ቅዱስ ዮሐንስ መጥምቁ እንደተናገረው አማናዊ በግ በግ ተብሏል። ሊሰዋ የመጣ የሰውን ኃጢአት ሊያስተሰርይ ራሱን ሊሰጥ የመጣ ጌታችን ኢየሱስ ክርስቶስ አማናዊ በግ የተባለው እሱም በዚህ በኩል ነው የገባው ማለት ነው። ወደዚህ ስፍራ ወደ መጠመቂያው ቦታ ጌታችን ኢየሱስ ክርስቶስ መጥቷል ማለት ነው። በበጎች በር ማለት ነው። በዕብራይስጥ ቤተሳይዳ ይባላል። ቤተሳይዳ ማለት የምህረት ቦታ ማለት ነው። መድኃኒት የሚገኝበት ቦታ ማለት ነው። ሰዎች የሚፈወሱበት ስፍራ ማለት ነው። የምህረት ስፍራ ማለት ነው። ያ በዚህ ቦታ ላይ መጠመቂያ ቦታ እንዳለ ታሪኩ ይነግረናል። መጽሐፍ ቅዱሱ መሰረቱን ያስቀምጠዋል ማለት ነው። እንግዲህ በዚህ ስፍራ ላይ ወደ ቁጥር 3 ላይ ደግሞ ስንመጣ በዚህ ስፍራ ላይ ምን አይነት ሰዎች አሉ? በዚህ ስፍራ ላይ በእነዚህ ውስጥም የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ህዝብም ይተኙ ነበር ነው የሚለው። በጣም ብዙ ህዝብ በሽተኛ የሆነ ሁሉ ወደዚህ ይመጣል። የታመመ ሰው በሽተኞቹን ሲጠቅሳቸው እውሮች አሉ፣ አንካሶች አሉ፣ ሰውነታቸው የሰለለ መሄድ የማይችሉ ማለት ነው አሉ። እንግዲህ በአምስቱም መመላለሻ በኩል ይገቡ ነበር። አምስት መመላለሻ አለው፣ አምስት መግቢያ አለው። እንግዲህ በአምስቱም በኩል እነዚህ ሰዎች ይገቡ ነበር። እየገቡ እንግዲህ ተራቸውን ይጠብቃሉ ማለት ነው። እየገቡ ለመዳን ነው ሁሉም የሚመጡትና ድህነትን ለማግኘት ወደዚህ ስፍራ መጥተው ይጠባበቁ ነበር። እንደምናየው ይጠባበቁ ነበረ። ከቁጥር 4 ላይ እንደምናገኘው አንዳንድ ጊዜ የጌታ መልአክም ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበረ ይላል። እንግዲህም ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለው ደዌ ጤናማ ይሆን ነበረ ይላል። ስለዚህም በዚያ ምክንያት ብዙዎች ማለት ነው፣ ውሃው መቼ እንደሆነ አይታወቅም፣ አንዳንድ ጊዜ ነው። አንዳንድ ጊዜ የጌታ መልአክ ይመጣል። መልአኩ መጥቶ ውሃው ሲንቀሳቀስ የእግዚአብሔር መልአክ መጥቶ እንዳንቀሳቀሰው ያውቃሉ። መልአኩ አንቀሳቅሶታል። ከዚያ በኋላ ዘሎ የገባ አንድ ሰው ብቻ ይድን ነበር። ስለዚህ ብዙ ሰው በአንድ ጊዜ ሊገባ አይችልም። ብዙ ሰው በአንድ ጊዜ ሊድን አይችልም። በጣም በጣም ፈታኝ ነበረ ለብዙ፣ በተለይ መንቀሳቀስ ለማይችሉ፣ አይነ ስውሮች አሉ፣ አንካሶች አሉ፣ ሰውነታቸው የሰለላሉ፣ ዘመድ የሌለው ምን የሌለው ከሆነ በዚህ ስፍራ ላይ ዝም ብሎ መቀመጥ ብቻ ነው፣ እየተጠባበቀ መቀመጥ ብቻ ነው። እንግዲህ በዚህ አስቸጋሪ የሆነ ቦታ ነው ጌታችን ኢየሱስ ክርስቶስ እንግዲህ የመጣው። ወደዚህ ሰው እንምጣ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 9 ጀምሮ ይህም ሰው ከቁጥር 5 6 ጀምሮ እንደምናየው ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ ነው የሚለው። ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። በጣም ረዥም ዘመን ነው። 38 ዓመት ጀምሮ የታመመ ነው ይሄ ሰው። የሆነ ቦታ ላይ የሆነ እንትን ላይ አይደለም። 38 ዓመት ጀምሮ የታመመ ሰው። እንግዲህ ይታያችሁ፣ በአንድ ሰው ይሄን ያህል ዘመን አንድ ቦታ ላይ መቀመጥ ምን አይነት ነገር ሊፈጥር እንደሚችል በአእምሯችን ልናስብ እንችላለን። ከ38 ዘመን ማለት 38 ዘመን እዛ ቦታ ላይ ቁጭ ብሏል ማለት ነው። በ10 ዓመቱ እዛ ቦታ መጣ እንኳ ብንል 48 ዓመቱ ሊሆን ይችላል። ይህ ሰው ግን በዚያ ቦታ ላይ ይረዳው ስለሌለው አብሮት እዛ ቦታ ላይ ሲገባ አብሮት ማንም ሰው ስለሌለ አንድ ሰው ነበረ ይላል። ከ38 ዓመት ጀምሮ እንደዛ የሆነ አንድ ሰው ነበረ ይላል። ይህ ሰው አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን ብሎ ጠየቀው ይላል። ይህንን ሰው አወቀው። በጣም ብዙ ዘመን በዚህ ቦታ ላይ እንደተኛ አወቀ። በጣም ብዙ ጊዜ እዚህ ቦታ ላይ እንደተኛ አወቀ። እንግዲህ ያውቃል፣ እሱ ያውቃል። ከሱ የተሰወረ ምንም ነገር የለም። ስንት ዘመን እንደታመምን፣ ስንት አይነት ችግር ውስጥ እንዳለን፣ ምን አይነት መከራ ውስጥ እንዳለን መርምሮ ያውቃል። እሱ አዋቂ ነው። አንድ ቀን ግን ወደ ህይወታችን፣ ወደ ቤታችን፣ ወደ ኑሯችን ሊጎበኘን ይመጣል። አንድ ቀን ሊጎበኝ መጣ። ብዙ በሽተኞች አሉ፣ ግን መርጦ ወደዚህ ሰው ነው የመጣ። መርጦ ወደዚህ ሰው መጣ። ወደዚህ ሰው መጥቶ ተኝቶ እንዳየ አይቶ ዋናው የጌታችን የኢየሱስ ክርስቶስ ትልቁ ባህሪው ምንድነው? አዛኝ መሆኑ ነው። አዘነለት። አዛኝ ነው እሱ። ለታመሙት የሚያዝን፣ ለተሰደዱ የሚያዝን፣ ለሚያለቅሱ የሚያዝን፣ መከራ ውስጥ ላሉት የሚያዝን አዛኝ ነው አምላካችን። ርህሩህ ነው አምላካችን። ርህራሄውን አዛኝነቱን በብዙ መልኩ አይተናል መጽሐፍ ቅዱስ ላይ። አልዓዛር በሞተ ጊዜ እንዴት እንዳለቀሰ፣ ከቤተሰቡ ጋር ሆኖ ሁሉ ማድረግ የሚችል ከሞት ማስነሳት የሚችል አምላክ እንዴት እንዳለቀሰ፣ ከሚያዝኑት ጋር እንደሚያዝን፣ ሐዘናቸውን እንደማይወድ የሚያሳይ ነው። የዚህ ሰውም ችግሩን አይወድም። መጣ፣ ጎበኘው፣ አየ። በዚያ ሰዓት ላይ ነው ይህንን ሰው ምናለው? ብዙ ዘመን እንደቆየ አይቶ ልትድን ትወዳለህን ብሎ ጥያቄ ጠየቀው። መዳን ትወዳለህን አለው። መቼስ ይሄን ያህል ዘመን የቆየ ሰው መዳን አልወድም አይልም እና መዳን እንደሚወድ የታወቀ ነገር ነው። ነገር ግን ትወዳለህን አለው ብሎ ጠየቀው ይላል። በዚያን ሰዓትም ይህ ሰው ምንድነው ያለው? አዎም አላለም፣ አይም አይም አላለም። እንዲህ አለው። ድውዩም ጌታ ሆይ ውሃውንም በተናወጠ ጊዜ በመጠመቂያይቱ ውስጥም የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ነው ያለው። ችግሩን ነው የተናገረው።
በጣም ያለውን ችግር ነው የተናገረው። እንግዲህ በዚህ ትምህርት ውስጥ የዚህን ሰው በዚህ ሰው ላይ የደረሰውን ወይም ደግሞ ይህ ሰው ያደረገውን የተናገረውን ለዚህ ሰው የተነገረውን ሶስት ነገሮችን እናያለን። በጣም ጠቃሚዎችም ስለሆኑ የመጀመሪያው ይሄው ነው። ልትድን ትወዳለህን ብሎ የተጠየቀው ጥያቄ ነው። መዳን ትወዳለህን ተብሎ ተጠየቀ። ይህንን ሰው እንመርምረው ታሪኩን ስናየው በጣም ብዙ የተጻፈ ነገር በዚህ ሰው ሕይወት ውስጥ ባይኖርም 38 ዓመት አንድ ቦታ ላይ በመቆየቱ ተስፋ መቁረጥ በዚህ ሰው ሕይወት ውስጥ ገብቷል። ተስፋ ቆርጧል። በብዙ ነገር ተስፋ የቆረጠ ሰው ነው። ብዙ ዘመን ታሞ አልጋ ላይ የተኛ ሰው መቼስ ተስፋ መቁረጡ አይቀርም። በጣም ተስፋው መንምኗል። በውስጡ ያለው ትንሽ ነገር መንምኗል። የመዳን ተስፋው፣ ነገ ሰው ሆኖ ቆሞ እንደገና የመሄድ ተስፋው፣ ከሰው ጋር የመቀላቀል ተስፋው ተሟጧል፣ ተኝቷል። ተስፋው መንምኖ እንደነበረ የዚህ ሰው ሁኔታ ያሳየናል። ያ ብቻም አይደለም። በአጠገቡ ማንም ሰው ስለሌለ ማንም ሊረዳው እንደማይችልም በውስጡ ያወቀው ነገር አለ፣ በውስጡ ያለው ነገር አለ። ጌታችን ኢየሱስ ክርስቶስ አጠገቡ መጥቶ እኔ ላድንህ መጣውም አላለውም። እሱ ላድንህ መጣው አላለውም። ምንድነው ያለው? ልትድን ትወዳለህን ብቻ ነው ብሎ የጠየቀው። ልትድን ትወዳለህን? መቼውስ ፈቃድ ያስፈልጋል እኮ፣ ፈቃድ ያስፈልጋል። አንድ መልካም ነገር ለማግኘት የኛ ውሳኔ ይጠይቃል። አንድ መልካም ነገርን ከእግዚአብሔር ለማግኘት፣ አንድ መልካም ነገርን ለማግኘት በወደድን ጊዜ ያንን ነገር ለማግኘት ውሳኔ እኮ ያስፈልገናል። ከመሬት ተነስቶ እግዚአብሔርን የሚያክል አምላክ እኛ ያልፈለግነውን ነገር አያሸክመንም። ያልፈለግነውን፣ ያልወደድነውን፣ ያልፈቀድነውን፣ እኛ እሺ ያላልነውን ነገር እግዚአብሔር አይሰጠንም፣ አያረገውም። ጤንነትም ይሁን ሌላም ነገር። ይህንን ሰው ፈቃዱን ጠይቆታል። ፈቃዱን ጠየቀው። እግዚአብሔር ፈቃድን ይጠይቃል። አስገድዶ መልካምንም ነገር አያረግም። አስገድዶ ሌላ ነገር በእኛ ላይ አይጭንም። አሁን ይሄ ሰው መዳን እንደሚፈልግ እኮ ራሱም ያውቀዋል። ግን ትወዳለህን አለው። ምን እንደሚመልስ እዩ። ምንድን ነው ያለው? እኔ ፈልጋለሁ ማለቱ ነው። ግን ፈልጋለሁ ማለቱን ሰው የለኝም ማለቱ ወደዚያ ወደምድንበት ቦታ የሚወስደኝ ሰው የለም ነው። ድጋፉ ሰው ላይ ነው። አሁን ድጋፉ ሰው ላይ ነው። ሰው ነው የሚጠብቀው። ምክንያቱም ራሱ መንቀሳቀስ ስለማይችል፣ ራሱ ማድረግ ስለማይችል ሊያደርግለት የሚችልን ሰው ነው የሚጠብቀው። በሰው ላይ ተንጠልጥሎ ነው የሚኖረው። ድጋፉ ሰው ነው። ሰው ከሌለ ያ ሰው ህልውና የለውም። ሰው ከሌለ ህልውና በውስጡ እንደሌለ የሚያሳይ ነው። አሁን ምን ያክል አሁን ወደ እምነት እንኳን ብንመጣ፣ ወደ እምነት ህይወት ስንመጣ በሰው ላይ ተደግፈን ስንኖር ምን ያክል እንደምንሸረሸር እወቁ። ሰው ሀብታም ቢሆን ድሃ ይሆናል። ጤነኛ ቢሆን ይታመማል። ታዋቂ ቢሆን አንድ ቀን ከመታወቅ ይወርድና እንዳይታወቅ ይሆናል። በጣም ባለስልጣን ነው ብንልም አንድ ቀን ወርዶ ተራ ሰው ይሆናል። ሰው ባስቀመጥነው ቦታ አናገኘው። በሰው የሚመካ ምንጊዜም ከንቱ ነው። በሰው መመካት በጣም አስቸጋሪ ነው። ሰውን ተመክተነው በዛ ባስቀመጥነው ቦታ ላይ አንድ ቀን ባናገኘው ባው እንዋረዳለን እኛም፣ ምክንያቱም ሊያድነን አይችልምና መጥቶ። ድጋፋችን እግዚአብሔር ሊሆን ይገባል። በማንኛውም ጊዜ፣ በየትኛውም ሰዓት፣ በክፉ ጊዜም፣ በደግ ጊዜም፣ በደስታ ጊዜም፣ በሐዘን ጊዜም፣ በምንም ሰዓት ይሁን ሁሌ እግዚአብሔር ልንደገፍ ያስፈልጋል። እግዚአብሔርን ሁሌ ልንጠራው ያስፈልጋል። ብንታሰርም፣ መከራ ቢደርስብንም፣ ብዙ ነገር ቢፈራረቅብንም የቀደሙ አባቶቻችን እያየን በእግዚአብሔር መደገፍ ይገባል። በሰው አይደለም። እኔ እገሌ ስለሌለ ነው ያልዳንኩት። አሁን እኮ ሐሜትም ነው እኮ የጀመረው። ሐሜት ነው ይሄ። ሐሜት ነው ማለት እገሌ ስለሌለ ነው፣ ሰው ስለሌለ ነው። ብዙ ሰው አለ። በእርግጥ ይሄ ሰው ሊረዳው የሚችል ሰው መኖር ነበረበት፣ የለም ግን አጠገቡ በዚያ ሰዓት ላይ። ግን ትልቁ ትልቁ ማሳሰቢያው መናገር ያለበት የፈለገው ውስጡ ያለውን ነገር አሁን ሊድን ነው ይሄ ሰው። ሊድን ከሆነ ሊያድኑ የመጡ ሰዎች አሉ። አጠገቡም ጌታችን ብቻ አይደለም፣ ሐዋርያትም አሉ። እሱ አያውቀውም፣ ጌታችን ኢየሱስ ክርስቶስን አያውቀውም። ተከታዮቹም አሉ። ጠበሉም እኮ ካስፈለገ አንድ ሰው ወስዶ ጠበሉ ሊያስገባው ይችላል። ነገር ግን አይደለም። ጠበሉ ቦታ ያለውን ሰው ያለ ጠበል አዳነው አምላካችን። ጠበል ቦታ 38 ዘመን ሲጠብቅ የነበረውን ሰው ያለ ጠበል አዳነው አምላካችን። እሱ ባለው ነው እንጂ እኛ ባልነው አይደለም። ነገር ግን በዚያ ሰዓት ላይ ጌታችን ኢየሱስ ክርስቶስ የተናገረው ምንድነው? ሶስት ነገር ነው። አንደኛ ከዚህ ዮሐንስ ወንጌል ምዕራፍ 8 ላይ ዝቅ ብለን ስናነበው ኢየሱስ ምን አለው? ተነሳ አለው። ተነሳ አለው። አልጋህንም ተሸከም አለው። ከዛ በኋላም ሂድ አለው። ሶስት ነገር ነው የተናገረው። ተነሳ አለው፣ አልጋህን ተሸከም አለው፣ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ይህ አስደናቂ ነገር፣ ይሄ ድንቅ የሆነ ተአምራት ነው። በዚያ ሰዓት ላይ በዚያ ቦታም ለሚኖሩ ሁሉ ሊጋፋም አልሄደም፣ ወደ ጠበሉም አልሄደም፣ ወደ ምንም አልሄደም። ነገር ግን ተነሳ አለው፣ አልጋህን ተሸከም አለው፣ ሂድ አለው። ይሄ ብቻ ነው የተናገረው። ሶስቱን ቃል ነው የተናገረው። ወዲያውኑ ሰውየውም ዳነ፣ አልጋውንም ተሸክሞ ሄደ ይላል። ግን ብዙ ቦታ ላይ ጌታችን ይሄንን ያደረገባቸው አንድ ቦታ አይደለም። ሌላም ቦታ ላይ ለምሳሌ አሁን በማቴዎስ ወንጌል ምዕራፍ 9 ላይ ያለ ታሪክ አለ። በማቴዎስ ወንጌል ምዕራፍ 9 ከቁጥር 5 ላይ ኃጢአትህ ተሰረየችልህ ያለውን ሰው ተነሳና ሂድ፣ ተነሳና ሂድ ብሎታል። ያንን ታሞ የነበረውን በብዙ መልኩ ሽባ የነበረውን ሰው እንዳውም በጣም ተጨናንቆ በነበረበት ቦታ በጣራ ቀደው ወደ ታች ወርውረው ከነ አልጋው ጣራ ቀደው ወደ ታች በወረወሩበት ጊዜ ምንድን ተነሳ ነው ያለው። ተነሳ አንተ አለውና ኃጢአትህ ተሰረየችልህ አለውና ተነሳ ብሎ ሂድ ብሎታል። እንግዲህ ሽባውን ሰው እንዴት አድርጎ ሂድ እንዳለው፣ እንዲህ ሌላም ቦታ እጁ የሰለለውን ሰው ተነስተህ ሂድ፣ ተነስተህ ና ብሎ የተናገረውንም እናስታውሳለን። በማርቆስ ወንጌል ምዕራፍ 3 ከቁጥር 3 ላይ እንግዲህ ብዙ ቦታ ላይ እንደገና ደግሞ አንድ ብላቴና ልጅ የሞተባት አንዲት እናት ነበረች። በሉቃስ ወንጌል ምዕራፍ 8 ላይ እናገኛለን ከቁጥር 5 ላይ ልጇ ሞቶ በጣም አዝነው ወደ ቀብር እየሄዱ እያሉ ያንን ጌታችን ኢየሱስ ክርስቶስ አዝኖላቸዋል። ነገር ግን ምንድነው ያንን ብላቴናውን እልሃለሁ ተነሳ ብሎታል። ያንን የሞተውን ሰው እንዳስነሳ እናያለን። እንግዲህ በብዙ ቦታ ላይ ጌታችን ኢየሱስ ክርስቶስ እንደዚህ አይነት ተመሳሳይ ነገሮችን አድርጓል። ይህንንም ሰው ምንድነው ያለው? ተነሳ አለው፣ አልጋህንም ተሸክመህ ሂድ ብሎ ተናግሮታል። እንግዲህ ይሄ ሰው ምን አይነት ሰው ነው ብንል እንግዲህ ሁለተኛ የተናገረው ያንን ነው። አንደኛ የተናገረው ምንድነው? ልትድን ትወዳለህን አለው። አዎ፣ እሱ ትክክለኛ መልስ አልመለሰም። ወደ ሐሜት ነው የሄደው። ትክክለኛ መልስ አልሰጠም። ነገር ግን ጌታችን ኢየሱስ ክርስቶስ መልሱን አይደለም ያደረገው። ነገር ግን ተነሳ አልጋን ተሸክመህ ሂድ ብሎ አዘዘው። አልጋን ተሸክመህ ሂድ ተነሳ አለው። ይሄ እንግዲህ መቼስ አንድ ሰው ሲድን ቀስ ብሎ ቀስ ቀስ ብሎ ነው አይደል የሚድነው። አንድ ኦፕሬሽን ሰው ሲድን ቀስ ቀስ እያለ ነው የሚድነው። በአንድ ቀን ድኖ መቼስ መድኃኒት ስለወሰደ ኦፕሬሽን ስለሆነ የሆነ ነገር ስላገኘ በአንድ ቀን አይድንም በዓለም በሽታ። ይሄ ምንድነው? ተረፈ ደዌ የለውም። በአንድ ቀን ወዲያውኑ ተነሳ አለው። ማረጋገጫው ደግሞ አልጋውንም ተሸክሞ ሲሄድ ይሄ ትልቁ አስደናቂ ነገር ነው። ወደዚህ ሰው ህይወት በኋላ አንድ ነገር እንጨምራለን። ወደዚህ ሰው ህይወት ምን አይነት ሰው ነው መሰላችሁ? ይሄ ሰው የሆነ በህይወቱ ጥገኛ ሆኖ የኖረ ሰው ነው። ያለ ሰው ምንም እንደማያገኝ ያስብ የነበረ ሰው ነው። ከሁሉ በላይ ደግሞ ኃጢአተኛ እንደሆነ ያሳየናል። ኃጢአተኛ እንደሆነ ዝቅ ብሎ በቁጥር 14 ላይ የተናገረውን እመለስበታለሁ። ሌላው ምንድነው? ከቁጥር 14 ላይ ስለዚህ ሰው የተነገረው ምንድነው? አንድ ቀን ጌታችን ኢየሱስ ክርስቶስ ወደ መቅደስ በገባ ሰዓት ላይ ወዲያውኑ ማለት ነው እንግዲህ ከበዓሉ ጋር ተያይዞ ነው። ወደ መቅደስ ሲገባ ይህንን ሰው መቅደስ ውስጥ አገኘው። መቅደስ ውስጥ አግኝቶት እንዲህም አለው፣ አንተ ሰው አለው ድነሃል፣ ከእንግዲህ ወዲህ ግን የባሰ እንዳያገኝብህ ኃጢአትን አትስራ አለው ይላል። ከዚህ የሚብስ እንዳያገኝህ ኃጢአትን አትስራ አለው ይላል። ኃጢአትን አትስራ ማለቱ ካሁን በፊትም ኃጢአተኛ እንደነበረ፣ ይህ ሰው ኃጢአተኛ ነበረ፣ ካሁን በኋላም ኃጢአት አትስራ ተብሏል።
ስለዚህ ንስሐ ያልገባ ሰውን ይመስላል ይሄ ሰው። ንስሐ ያልገባ፣ ወደ እግዚአብሔር ያልተመለሰ፣ በሐሜት የሚኖር በውስጡ ወዲያውኑ ደግሞ ተነስቶ ሄዶ ጌታችን ኢየሱስ ክርስቶስን ለመክሰስ እንደተነሳ ያሳየናል። ለዚህ ሰው ታሪክ እንግዲህ ምን አይነት ሰው ነው? ሳይገባው ድህነትን ያገኘ ሰው ነው። አንደኛ ሳይገባው ማለት የሚገባው ሆኖ አልነበረም። ብዙ ቢሰቃይም ዝግጅት አልነበረው። ጌታችን ኢየሱስ ክርስቶስ እንዲያድነው ለሱ ቃል እሱ የሚለውን ለመስማት እሱን ለማወቅ ማንነቱን አውቆ ለመዳን የልብ ዝግጅትም ጭምር የሌለው ሰው። በኋላም ደግሞ ከዳነው በኋላ እንኳ ንስሐ ለመግባት እሱን ለማወቅ ለምስጋና እንኳ አንድ ቀን ያልመጣ ሰው ነው። ለምስጋና ለማመስገን እንኳ ወደኋላ አላለም። አያውቀውም። ማን እንዳዳነው እንኳ እንደማያውቀው ነው መጽሐፉ የሚነግረን። ማን እንዳዳነው እንኳ አያውቅም። በዚህ ሁኔታ ውስጥ ያለ ሰው ነው። ምንም ሳይገባው የዳነ ሰው፣ ነገር ግን ንስሐ ያልገባ ሰውን ይመስላል። እንግዲህ ይህንን እኮ ወደኛ ስናመጣው እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ መቼውስ በስጋ የታመምነውን የስጋን ህመም ይፈውሳል። ምንም በፈለገ ሰዓት በፈለገ ሁኔታ የስጋን ህመም ይፈውሳል። ይሄ የታወቀ ነው። የስጋን ህመም ብቻ አይደለም ዋናው ጉዳይ፣ ትልቁ ሚስጥር የስጋ ህመም አይደለም፣ የነፍስ ህመም ነው። የነፍስ ህመም ማለት ኃጢአት ነው። ብዙ ሰው በኃጢአት የተያዘ፣ በኃጢአት የታመመ፣ ከእግዚአብሔር የራቀ፣ ከእግዚአብሔር የሸሸ በጣም ብዙ ሰው አለ። ስለዚህ በነፍሳቸው የታመሙ ሰዎችን በተአምራቱ ሊያድን አምላካችን በአምላክነቱ ሊያድን ነው የመጣው። በነፍስ የታመሙ በጣም ብዙ አሉ። ብዙ ሰዎችን በስጋ አላዳነም። በዛን ቀን እንኳ ይህንን ሰው ብቻ አድኖ ነው የሄደው። ይህንን ሰው አድኖታል፣ በስጋው በተአምራቱ አድኖታል። ነገር ግን በአምላክነቱ እኛን ያድነናል። በዚህ በነፍስ የታመሙ ሰዎችን ንስሐ የገቡ ሰዎችን ሊያድን ይችላል። ነገር ግን አንድ ቦታ ላይ ያገኘናል አምላካችን። በመቅደሱ ይህንን ሰው አግኝቶ ነግሮታል። በመቅደሱ ውስጥ ማለት ነው። እግዚአብሔር ሲያገኘን ከሚነግረን ነገሮች አንዱ ምንድነው? ንስሐ ግባ የሚል ነው። ትምህርተ ንስሐ ነው። ትምህርተ ንስሐ ትልቁ ጉዳይ ትምህርተ ንስሐ ነው። ንስሐ የመጽሐፍ ቅዱስ ትልቁ በተለይ የአዲስ ኪዳን ትልቁ የትምህርት ጅማሬ ንስሐ ነው። መጥምቁ ዮሐንስ ትምህርቱን በንስሐ ጀመረ። ጌታችን ኢየሱስ ክርስቶስ መጥምቁ ካለፈ በኋላ እንደገና ደግሞ እሱ በንስሐ ጀመረ። መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ንስሐ ነው ትልቁ መመለስ ነው። ይሄንንም ሰው በመቅደስ አገኘውና ንስሐ እንዲገባ ነው የነገረው። ኃጢአትን ከዚህ በኋላ ኃጢአትን አትስራ ብሎ ነግሮታል። ልክ በዮሐንስ ወንጌል ምዕራፍ 8 ላይ ያችን ዘማ የነበረችዋን ሴት ሊፈርዱባት የመጡ ሰዎችን ከእናንተ ኃጢአት የሌለበት ይውገራት ሲላቸው ኃጢአታቸውን አውቀው ሄደዋል። ግን ምንድነው ያላት? ደግመሽ አትበድይ ነበር ያላት። ደግመሽ አትበድይ፣ ከዚህ በኋላ ኃጢአትን አትስሪ፣ ተመልሰሻል፣ ንስሐ ገብተሻል፣ ምህረትን አግኝተሻል፣ ደግመሽ ኃጢአትን አትስሪ ነው ያለና ደግመን ኃጢአትን እንዳንሰራ፣ ደግመን ከእግዚአብሔር ከአምላካችን እንዳንጣላ ሁሌ የንስሐ ህይወት ሊኖረን ይገባል። እግዚአብሔር ብዙ ተአምራትን አድርጎልናል፣ አድኖናል። ከምንም ነገር በላይ የስጋ ቁስላችንን እግዚአብሔር አምላክ ይፈውስልናል። በስጋ ታመን እንኳ ብንሆን የነፍስ ቁስልን እግዚአብሔር የሚፈውስ አምላክ ስለሆነ በሞቱ ሞታችንን ደምስሶ ሕያዋን አድርጎን ነው ያለነው አምላካችን። ስለዚህም እግዚአብሔር አድኖናልና በመቅደሱ ሲያገኘን በቃሉ ሲያገኘን ሁሉ ጊዜ ንስሐ እንድንገባ የንስሐ ሰዎች እንድንሆን ይሰብከናልና ንስሐ ልንገባ እግዚአብሔር ሰዎች ሆነን ልንኖር ያስፈልጋል።